ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት። ትርጉም መታገስ አጋዢ። ተራኪ ጥላሁን ሸዋለማ። ምዕራፍ 2። የመጀመሪያዎቹ ምዕተ ዓመታት ስደት።
ኢየሱስ ስለ ኢየሩሳሌም ዕጣ ፈንታ እንዲሁም ስለ ዳግም ምጽአቱ ሁኔታ ለደቀ መዛሙርቱ ሲገልጽላቸው ሳለ ከእነርሱ ከሚወሰድበት ሰዓት ጀምሮ ነፃ ሊያወጣቸው በኃይልና በክብር እስከሚመጣበት ጊዜ ያለውን የሕዝቦቹን ገጠመኝም እንዲሁ ተናግሮ ነበር። በደብረ ዘይት ተራራ ላይ ሆኖ አዳኙ በሐዋርያት ቤተ ክርስቲያን ላይ የሚወድቀውን አውሎ ነፋስ አየ። ወደፊት ስላለው ክስተትም ጠልቆ በመግባት በሚመጡት የጽልመትና የስደት ዘመናት ሕዝቦቹን በኃይል የሚመታውን ፍርስራሽም ትቶ የሚያልፈውን ከባድ ተግብ ወይም ውሽንፍር ዓይኖቹ ተመለከቱ። በጥቂቱ ሆኖም እጅግ አስፈላጊ በሆኑ ቃላት የዚህ ዓለም መሪዎች ለእግዚአብሔር ቤተ ክርስቲያን የሚሰሩትን የቅጣት ቁና ተናገረ። ማቴዎስ ምዕራፍ 24 ቁጥር 9። የክርስቶስ ተከታዮች እርሱ የተራመደበትን የውርደት የነቀፋና የስቃይ ዱካ መከተል ይኖርባቸዋል። በመድኃኔ ዓለም ላይ የተንጸባረቀው ጥላቻ በስሙ በሚያምኑ ሁሉ ላይ የሚደገም ይሆናል። አዳኙ የተናገራቸው ቃላት የሚፈጸሙ ለመሆናቸው የጥንቷ ቤተ ክርስቲያን ታሪክ መስክሯል። የምድርና የሲኦል ኃይላት በአንድ ላይ ተሰድረው የክርስቶስ ተቃዋሚነታቸውን በተከታዮቹ ላይ ገለጹ። ወንጌሉ ስኬት ካገኘ ቤተ መቅደሷና የመሠዊያ ስፍራዋ እንደሚጠፉ የጣዖት አምላኪዋ ቤተ ክርስቲያን ተገነዘበች። በመሆኑም ኃይሏን አሰባስባ ክርስትናን ለማጥፋት ቆርጣ ተነሳች። የስደት እሳት ተቀጣጠለ። ክርስቲያኖች የነበራቸውን ሁሉ ተነጥቀው ከቤታቸው ተባረሩ። መከራ በሆነበት በትልቅ ተጋድሎ አለፉ። መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈቱ። አያሌ ሰዎች ምስክርነታቸውን በደማቸው አተሙ። ባሪያና ጨዋ፣ ሀብታምና ድሃ፣ የተማሩና ያልተማሩት ሁሉ ያለ ርኅራኄ ታረዱ። በኔሮ የግዛት ዘመን ጳውሎስ በተሰዋበት ጊዜ ገደማ የጀመሩት እነዚህ ስደቶች ግለታቸው አንዳንዴ ከፍ አንዳንዴ ደግሞ ዝቅ እያለ ለብዙ መቶ ዓመታት ቀጠለ። ክርስቲያኖች እጅግ ዘግናኝ የሚባሉትን ወንጀሎች እንደፈጸሙ ተደርገው ከመከሰሳቸውም በላይ የከባድ መቅሰፍቶች ማለትም የረሃብ፣ የቸነፈርና የመሬት መንቀጥቀጥ ምክንያት እነርሱ እንደሆኑ ይቆጠር ነበር። የሕዝባዊ ጥላቻና ጥርጥር ኢላማ ከመሆናቸው የተነሳ ወሬ አቀባዮች ለራሳቸው ጥቅም ሲሉ በደል የሌለባቸውን ለመጠቆም በተጠንቀቅ ይቆሙ ነበር። መንግሥት ላይ እንዳመጹ ተቃዋሚዎች፣ የሃይማኖት ጠላቶችና የህብረተሰብ ተባይ ተደርገው ይፈረድባቸው ነበር። አያሌ ቁጥር ያላቸው ሰዎች በቲያትር ማሳያ ቤቶች ለዱር አራዊት ተወርውረዋል። በቁማቸው በሳት ተቃጥለዋል። አንዳንዶቹ ተሰቀሉ። ሌሎች ደግሞ የዱር እንስሳትን ቆዳ እንዲለብሱ ተደርገው በውሾች ተበጫጭቀው እንዲበሉ ወደ ሕዝብ መሰብሰቢያዎች ተገፍትረዋል። አብዛኛውን ጊዜ በክብረ በዓላት ወቅት የእነዚህ ክርስቲያኖች ቅጣት የሕዝብ ዋና መዝናኛ ይደረግ ነበር። በትዕይንቱ ለመቦረቅ ብዙ ሕዝብ ይሰበሰብ ነበር። ያልታደሉትን ጣረ ሞትም በሳቅና በድጋፍ ጩኸት ያጅቡት ነበር። መጠለያ በፈለጉበት ስፍራ ሁሉ የክርስቶስ ተከታዮች እንደ ዱር አውሬ ይታደኑ ነበር። በምድረ በዳ በተራቆቱና ገለልተኛ ስፍራዎች መደበቂያ ይሹ ዘንድ ተገደዱ። ሁሉም እያጡ መከራን እየተቀበሉ እየተጨነቁ ዓለም ያልተገባቸውና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ዕብራውያን ምዕራፍ 11 ቁጥር 36። የመቃብር ዋሻዎች ለሺዎች መሸሸጊያ ሆኑ። ከሮም ከተማ ወጣ ብሎ ባሉ በመሬትና በቋጥኝ ስር የተቆፈሩ ረጃጅም መተላለፊያ መንገዶች ነበሩ። ጨለማና ውስብስብ የሆነ መሬት ውስጥ መተላለፊያ ከከተማዋ ቅጥር አልፎ ብዙ ምዕራፎች የሚሄድ ነበር። በእነዚህ የምድር ውስጥ ስፍራዎች የክርስቶስ ተከታዮች ሬሳቸውን ይቀብሩ ነበር። በሚጠረጠሩበትና በሚወገዙበት ጊዜም እነዚህ ቦታዎች መጠለያዎቻቸው ነበሩ። ሕይወት ሰጪው ጌታ መልካሙን ተጋድሎ የተጋደሉትን ሁሉ በሚቀሰቅስበት ጊዜ ስለ ክርስቶስ ሰማዕት የሆኑ ሰዎች ከነዚህ ደብዛዛ ዋሻዎች ይወጣሉ። እጅግ በከበደው ስደት እንኳን እነዚህ የኢየሱስ ምስክሮች እምነታቸውን ሳያጎድፉ ጠብቀዋል። ከማናቸውም አይነት ምቾት ቢገለሉም፣ የፀሐይ ብርሃን ተነፍገው ቤታቸውን በጨለማ በሰማያዊው የመሬት ጉያ ቢያደርጉም የምሬት ቃል ግን ፈጽሞ ከአፋቸው አልወጣም። ድህነትና ጭንቀትን ይቋቋሙ ዘንድ በእምነት በትዕግስትና በተስፋ ቃላት እርስ በርስ ይበረታቱ ነበር። የምድርን በረከት ሁሉ አጥተው መራቆታቸው በክርስቶስ ያላቸውን እምነት ይክዱ ዘንድ ሊያስገድዳቸው አልቻለም። ፈተናና ስደት ወደ ዕረፍታቸውና ወደ ሽልማታቸው የሚያቀርቧቸው እርምጃዎች እንጂ ሌላ አልነበሩም። እንደ ቀደሙት የእግዚአብሔር ባሪያዎች ሁሉ ተሰቃዩ፣ መዳንም አልወደዱም፣ የሚበልጥ ትንሣኤ ይቀበሉ ዘንድ። ነቢያትም እንዲሁ ከእነርሱ በፊት ተሳደዋልና። ስለ ክርስቶስ ሲሉ መከራን በሚቀበሉበት ጊዜ ሽልማታቸው በሰማይ ታላቅ ነውና እጅግ ደስ ሊሰኙ እንደሚገባቸው የተነገራቸውን የጌታቸውን ቃላት አስታወሱ። ለእውነት ይሰቃዩ ዘንድ የተገባቸው ሆነው ተቆጥረዋልና ሐሴትን ያደርጉ ነበር። የድል መዝሙርም ከሚንጣጣው ነበልባል መካከል ወደ ላይ ይወጣ ነበር። በእምነት ወደ ሰማይ አንጋጠው ሲመለከቱ ክርስቶስና መላእክቱ ከሰማይ ጣራ በጥልቅ ፍላጎት አተኩረው ወደ እነርሱ ሲመለከቱ ላይበገሪነታቸውም አዎንታ ሲለግሱ ያዩ ነበር። ቃል ከእግዚአብሔር ዙፋን ወደ እነርሱ መጣ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። ራእይ ምዕራፍ 2 ቁጥር 10። የክርስቶስን ቤተ ክርስቲያን ያጠፉ ዘንድ በኃይል የተሞከሩት የሰይጣን ጥረቶች ከንቱ ሆኑ። የኢየሱስ ደቀ መዛሙርት ሕይወታቸውን የሰውለት ታላቁ ተጋድሎ እነዚህ ታማኝ ደረጃቸውን ያስጠበቁ አማኞች በተሰለፉበት ሲወድቁ አላበቃም። በመሸነፍ ድል ነሱ። የእግዚአብሔር ሠራተኞች ተሰዉ። ሥራው ግን በቀጣይነት ወደፊት ተራመደ። ወንጌሉ መስፋፋቱን ቀጠለ። የሚደግፉትም ቁጥር ይጨምር ጀመር። የሮም ንስሮች እንኳን ወደማይደፍሯቸው ስፍራዎች ጭምር ሰርስሮ ገባ። ማሳደዱ እንዲቀጥል ሲጎሰጉሱ የነበሩትን የአሕዛብ መሪዎች በምክንያት ሲገዳደር አንድ ክርስቲያን እንዲህ አለ። ልታሰቃዩን፣ ልትጎዱንና ልታስጨንቁን ትችላላችሁ። የእናንተ ክፋት ድካማችንን ቢፈትነውም ጭካኔያችሁ ግን ምንም አይፈይድም። ሌሎች ይቀላቀሉን ዘንድ ለማሳመን ጠንካራ ግብዣ ከመሆን አልዘለለም። መታጨዳችን ሲጨምር ማቆጥቆጣችን የበለጠ ይበዛል። የክርስቲያኖች ደም ዘር ነው በማለት ተናገረ። በሺዎች የሚቆጠሩ ታስረው ተገደሉ። ነገር ግን ቦታቸውን የሚሞሉ ሌሎች ተነሱ። ለእምነታቸው የተሰዉ እነርሱ የክርስቶስነታቸው ተረጋገጠ። በእነርሱም ዘንድ አሸናፊዎች ተብለው ተጠሩ። መልካሙን ገድል ተጋድለዋል። ክርስቶስ በሚመጣበት ጊዜ የክብር ዘውዳቸውን ይቀበላሉ። በጽናት ያለፉት ሰቆቃ ክርስቲያኖች እንዲቀራረቡ ወደ አዳኛቸውም እንዲጠጉ አደረጋቸው። የሕይወታቸው ምሳሌነትና የሞታቸው ዋቢነት የእውነት ቋሚ ምስክር ነበር። እንዲህ ይሆናል ተብሎ በማይጠበቅበት ስፍራ የሰይጣን ተገዢዎች ለእርሱ የሚሰጡትን አገልግሎት እየተዉ በክርስቶስ ሰንደቅ ዓላማ ስር መመዝገብ ጀመሩ። ስለዚህም ሰይጣን የእግዚአብሔርን መንግሥት በተሻለ ስኬት መዋጋት ይቻለው ዘንድ በክርስቲያኖች ቤተ መቅደስ ውስጥ ባንዲራውን የመትከል ዕቅዱን ነደፈ። የክርስቶስ ተከታዮች መታለል ከቻሉና እግዚአብሔርን ካሳዘኑ ኃይላቸው፣ ቅጥራቸውና ጽናታቸው ስለማይቀጥል በቀላሉ መታደን የሚችሉ ይሆናሉ። ታላቁ ተቃዋሚ በኃይል ማሳካት ያልቻለውን አሁን በብልጠት የማታለያ ስልቱ ለማስፈጸም ይጥር ጀመር። ስደት ቆመ። ቦታውም አደገኛ ማባበያ በሆኑት የጊዜያዊ ብልጽግናና የምድራዊ ክብር ተተካ። ሌሎች በጣም አስፈላጊ እውነቶችን ወደ ጎን ትተው ሳለ ጣዖት አምላኪዎች የክርስትናን እምነት በከፊል እንዲቀበሉ ተመሩ። ኢየሱስ የእግዚአብሔር ልጅ እንደሆነ እንደሚቀበሉ በሞቱና በትንሣኤውም እንደሚያምኑ መሰከሩ። የኃጢአተኝነት ወቀሳ ግን አልተሰማቸውም። ንስሐ መግባትና የልብ መለወጥ አስፈላጊ ሆኖ አልታያቸውም። ክርስቶስን በማመን መሠረት ላይ ሁሉም በአንድነት ይቆሙ ዘንድ እነርሱ የድርሻቸውን ጥቂት ነገሮች እንደተዉ ሁሉ ክርስቲያኖችም በበኩላቸው መተው የሚገባቸውን የተወሰኑ ነገሮቻቸውን እንዲተዉ ጣዖት አምላኪዎቹ ሐሳብ አቀረቡ። አሁን ቤተ ክርስቲያን በአስፈሪና እውን አደጋ ስር ወደቀች። እስር፣ ግርፋት፣ እሳትና ሰይፍ ከዚህ ጋር ሲወዳደሩ እንደ በረከት ነበሩ። የተወሰኑ ክርስቲያኖች አስታራቂ ሐሳቡን ለመቀበል እንደማይቻላቸው በመግለጽ ጸንተው ቆሙ። ሌሎቹ ደግሞ የእምነታቸው የተወሰኑ ባህሪዎች ወይም መለዮች እንዲቀሩ ወይም ማሻሻያ እንዲደረግባቸውና ክርስትናን በከፊል ከተቀበሉት ጋር አንድ እንዲሆኑ በመመስከር ኅብረት መፍጠራቸው እውነቱን በከፊል የተቀበሉ ሙሉ በሙሉ ወደ ክርስትና ለመለወጣቸው ምክንያት ሊሆን እንደሚችል ተናገሩ። ለታማኝ የክርስቶስ ተከታዮች ያ ጊዜ የጥልቅ ሐዘን ሰዓት ነበረ። እምነታቸውን ያበላሽ ዘንድ ብሎም አእምሯቸውን ከእውነት ቃል ያረቅ ዘንድ አስመሳይ የክርስትና ካባ ተከናንቦ ሰይጣን እጁን ወደ ቤተ ክርስቲያን አስገባ። በመጨረሻም አብዛኛዎቹ ክርስቲያኖች ደረጃቸውን ዝቅ ለማድረግ ተስማምተው የክርስትናና የጣዖት አምላኪዎች ኅብረት ተመሰረተ። ጣዖት አምላኪዎች እንደተለወጡ ከቤተ ክርስቲያን ጋር ያበሩ እንደሆኑ ቢናገሩም የማምለኪያ ቁሳቁሶቻቸውን ብቻ ወደ ክርስቶስ፣ ወደ ማርያምና ወደ ቅዱሳት ምስሎች ጭምር በመለወጥ በዚያው በጣዖት አምላኪነታቸው ቀጠሉ። በዚህ ሁናቴ ወደ ቤተ ክርስቲያን የመጣው የጣዖት አምልኮ የብክለት እርሾ ክፉ ሥራውን ቀጠለ። እውነት ያልሆኑ አስተምህሮች፣ ከንቱና አጉል የአምልኮ ሥነ ሥርዓቶች፣ የጣዖት አምልኮ በዓል አከባበሮች ከቤተ ክርስቲያኗ እምነትና አምልኮ ጋር ተዋሃዱ። የክርስቶስ ተከታዮች ከጣዖት አምላኪዎች ጋር ኅብረት ሲፈጥሩ የክርስትና ሃይማኖት ተበላሸ። ቤተ ክርስቲያንም ንጽሕናዋንና ኃይሏን አጣች። ሆኖም በእነዚህ ማታለያዎች ያልተወሰዱ ጥቂቶች ነበሩ። ለእውነት ጸሐፊ ወይም ምንጭ ታማኝ ሆነው ቀጠሉ። እግዚአብሔርን ብቻ አመለኩ። የክርስቶስ ተከታዮች ነን በሚሉ መካከል ምንጊዜም ያሉት ሁለት ጎራዎች ናቸው። አንደኛው ወገን የአዳኙን ሕይወት በማጥናት ጎደሏቸው ተስተካክሎ ከምሳሌያቸው ከኢየሱስ ጋር እንዲስማማ ከልባቸው ሲጥሩ፣ ሌላኛው ወገን ስህተቶቻቸውን እርቃን የሚያስቀሯቸውን ግልጽና ተግባራዊ እውነቶች ይሸሻሉ። ፈጽማ ጥሩ ደረጃ ላይ ናት በተባለላት ሁኔታዋ እንኳን ቤተ ክርስቲያን ሙሉ በሙሉ በእውነተኛው በንጹሕና በሐቀኛው ብቻ የተዋቀረች አልነበረችም። በፈቃደኝነት ለኃጢአት የሚገዙ እነርሱ በቤተ ክርስቲያን ዘንድ ተቀባይነት እንዳያገኙ አዳኛችን አስተምሯል። ሆኖም ስህተታቸውን አስተውለው የማረም ዕድል ያገኙ ዘንድ የባህሪ ግድፈት ካለባቸው ጋር ራሱን አገናኝቶ የትምህርቶቹን የምሳሌነቶቹን ጥቅሞች ለገሳቸው። ከ12ቱ ሐዋርያት መካከል አንደኛው ከዳተኛ ወይም ባንዳ ነበር። ይሁዳ ተቀባይነትን ያገኘው የባህሪ ግድፈቱን እንደያዘ ቢሆንም የባህሪው ጉድለቶች ግን ለተቀባይነቱ ወይም ደቀ መዝሙር ሆኖ እንዲቀጥል ምክንያት አልነበሩም። ከደቀ መዛሙርቱ ጋር ያቆራኘው በኢየሱስ ትምህርትና አርአያነት የክርስቲያን ባህሪ የሚያጠቃልለው ምን እንደሆነ እንዲማር፣ ከዚያም ስህተቱን እንዲያስተውል ተመርቶ ንስሐ እንዲገባ፣ በመለኮታዊ ጸጋ እርዳታም እውነትን በመታዘዝ ነፍሱን እንዲያነጻ ነበር። በደግነት በተሰጠው ብርሃን ግን ይሁዳ አልተመላለሰም። ለኃጢአት በመገዛት የሰይጣንን ፈተናዎች ወደ ራሱ ጋበዘ። የክፋት አሻራ ያላቸው ባህሪያቱ የበላይነት ስፍራን ያዙ። የጨለማ ኃይላት አእምሮን ይቆጣጠሩ ዘንድ ፈቀደ። ጥፋቶቹ ሲነቀፉ ተቆጣ። በመሆኑም ጌታውን የካደበትን አስፈሪ ወንጀል እንዲፈጽም ተመራ። እግዚአብሔርን በመምሰል ሽፋን ኃጢአትን የሚወዱ ወይም የሚያበረታቱ ሁሉ የሚሄዱበትን የኃጢአት መንገድ በማውገዝ ሰላማቸውን የሚያውኩትን በተመሳሳይ ሁኔታ ይጠሏቸዋል። ልክ ይሁዳ እንዳደረገው ለራሳቸው መልካም የሆንላቸው ዘንድ የሚያስገድዷቸውን ምቹ አጋጣሚ ሲያገኙ ይከዷቸዋል። በስውር ኃጢአት የሚሰሩ ሆኖም ስለ እግዚአብሔር መሰልነታቸው የሚያወሩ ሰዎች ሐዋርያትንም በቤተ ክርስቲያን ውስጥ ገጥመዋቸው ነበር። ለእግዚአብሔር ሁሉን የሰጡ አስመስለው ከፊሉን በስስት ለራሳቸው ያስቀሩት አናንያና ሰጲራ የአታላዮቹን ድርሻ ተወኑ። የእውነት መንፈስ የእነዚህን የአስመሳዮች ትክክለኛ ባህሪ ለሐዋርያት ገለጸላቸው። በቤተ ክርስቲያን ንጽሕና ላይ የመጣውን መጥፎ ጥፋት የእግዚአብሔር ፍርድ አስወገደው። ይህም የሚያሳየው በቤተ ክርስቲያን ውስጥ የሚደረገውን የክርስቶስ መንፈስ እንደሚያውቅ መረጋገጡ ለግብዞችና ለክፉ አድራጊዎች ታላቅ ድንጋጤ እንደነበረ ነው። በልምድና በባህሪ የክርስቶስ ቋሚ ተከታዮች ከሆኑት ጋር ተቆራኝተው ለረጅም ጊዜ መቀጠል አልቻሉም። ፈተናና ስደት በተከታዮቹ ላይ ሲመጣ የእርሱ ደቀ መዛሙርት ለመሆን የመረጡት ለእውነት ሲሉ ሁሉንም ነገራቸውን ለመተው ፈቃደኛ የሆኑት ብቻ ነበሩ። ስለሆነም በአንጻራዊነት ስደት እስከ ቀጠለ ድረስ ቤተ ክርስቲያን በተሻለ ንጽሕና ነበረች። ስደቱ ሲያቆም ታማኝነትና ሐቀኝነት የጎደላቸው አዳዲስ አባላት ተጨመሩ። ሰይጣንም ለእግሩ መቆናጠጫ ያገኝ ዘንድ መንገድ ተከፈተለት። ነገር ግን በብርሃን ልዑልና በጽልመት ልዑል መካከል አንድነት የለም። በተከታዮቻቸው መካከልም ኅብረት ሊኖር አይችልም። ክርስቲያኖች ከጣዖት አምልኮ በከፊል ከተለወጡ ጋር አንድ ለመሆን ሲስማሙ ከእውነት እየራቀ እየራቀ በሚወስዳቸው መንገድ ላይ መራመድ ጀመሩ። አያሌ ቁጥር ያላቸውን የክርስቶስ ተከታዮች በማታለል ስለተሳካለት ሰይጣን በደስታ ተፍነከነከ። ኃይሉንም በበለጠ አጠናክሮ በእነዚህ ሰዎች ላይ በማውረድ ለእግዚአብሔር ታማኝ ሆነው የቆሙትን ያሳድዱ ዘንድ አነሳሳቸው። በአንድ ወቅት ለእውነት ቆመው ከነበሩት አሁን በተቃራኒው ጎራ ከተሰለፉት ሰዎች በተሻለ ትክክለኛውን የክርስቶስን እምነት እንዴት መቃወም እንዳለበት የሚያውቅ ሰው አልነበረም። እነዚህ ከሃዲ ክርስቲያኖች ከፊል ጣዖት አምላኪ አጋሮቻቸው ጋር በመተባበር በጣም ወሳኝ በሆኑት የክርስቶስ አስተምህሮ መለያ ባህሪያት ላይ በማነጣጠር ጦርነት አወጁ። በቀሳውስት ወይም በቅድስና አልባሳት ውስጥ ተደብቀው ወደ ቤተ ክርስቲያን የገቡት ማታለያዎችና እርኩሰቶች ተቋቁመው ጸንተው ለመቆም የመረጡ እነርሱ በሙሉ ኃይላቸው እልህ አስጨራሽ ትግል ማድረግ ነበረባቸው። መጽሐፍ ቅዱስ የእምነት መለያ መሆኑ ቀረ። የሃይማኖት ነጻነት አስተምሮ እንደ ኑፋቄ ተቆጠረ። የሚደግፉትም ሁሉ ተጠሉ፣ በሕገ ወጥነትም ተፈረጁ። ከረጅምና ኃይለኛ ብጥብጥ በኋላ አሁንም ከጣዖት አምልኮና ከስህተት ትምህርት ራሳቸውን ነፃ ለማድረግ የማትስማማ ከሆነ የቀሩት ጥቂት እውነተኛ ክርስቲያኖች ከከሃዲዋ ቤተ ክርስቲያን ጋር ያላቸውን ሁሉንም ግንኙነቶች ለማቋረጥ ወሰኑ። የእግዚአብሔርን ቃል መታዘዝ ካለባቸው መለያየት አማራጭ የሌለው እርምጃ እንደሆነ ተረዱ። የራሳቸውም ነፍስ ለሞት የሚያበቃ ስህተት ይታገሱ ዘንድ የልጆቻቸውንና የልጅ ልጆቻቸውንም እምነት አደጋ ላይ የሚጥል ተምሳሌት ይተዉ ዘንድ አልተቻላቸውም። ለእግዚአብሔር ታማኝ ከመሆን ጋር የሚስማማ እስከሆነ ድረስ ለሰላምና ለአንድነት ማንኛውንም ነገር ለመተው ዝግጁ ነበሩ። ሆኖም መርህን ሰውተው ይገዙ ዘንድ ሰላም ያን ያክል ዋጋ ያለው ሆኖ አልተሰማቸውም። አንድነት የሚገኘው በእውነትና በጽድቅ ላይ በመደራደር ብቻ ከሆነ መለያየት ይባስ ብሎም ጦርነት ይኑር። እነዚህ ቆራጥ ነፍሳት ያቆሟቸው መርሆች በእግዚአብሔር ሕዝቦች ልብ እንደገና ቢታደሱ ወይም ቢነቃቁ ለቤተ ክርስቲያንና ለዓለም መልካም ይሆንላታል። ለክርስትና እምነት ምሰሶ የሆኑትን አስተምሮች በተመለከተ የሚያሳስብ ቸልተኝነት አለ። እነዚህ ጉዳዮች ያን ያክል አስፈላጊ አይደሉም የሚለው አስተሳሰብ ስር የሰደደ ነው። ለመቃወምና ለማጋለጥ ሲሉ ከዘመናት በፊት የነበሩ የእምነት ሰዎች ሕይወታቸውን አደጋ ላይ የጣሉባቸው የሐሰት ጽንሰ ሐሳቦችና አደገኛ ማሳሳቻዎች ዛሬ የክርስቶስ ተከታዮች ነን በሚሉ በሺዎች የሚቆጠሩ ሰዎች ዘንድ አዎንታዊ ድጋፍ ያገኙ ዘንድ ይህ መቆርቆዝ የሰይጣንን ወኪሎች እጅ እያጠናከረ ይገኛል። የመጀመሪያዎቹ ክርስቲያኖች በእርግጥም የተለያዩ ሕዝቦች ነበሩ። ነቀፋ የሌለው ባህሪያቸውና የማይዋዥቀው እምነታቸው የኃጢአተኛውን ሰላም የሚረብሽ ቀጣይ ተግሣጽ ነበር። በቁጥር ጥቂት ቢሆኑም ደረጃ የለሽና የክብር ማዕረግ የሌላቸው የነበሩ ቢሆኑም ባህሪያቸውና አስተምህሮቶቻቸው በታወቀበት ስፍራ ሁሉ ለክፉ አድራጊዎች ድንጋጤ ነበሩ። ስለዚህ አቤል የእግዚአብሔርን መሰልነት በሌላው ቃየን ይጠላ እንደነበር እነርሱም በኃጢአተኞች ተጠሉ። ቃየን አቤልን ለገደለበት ተመሳሳይ ምክንያት የመንፈስ ቅዱስን ገደብ አሽቀንጥረው መጣል የሚፈልጉ ሁሉ የእግዚአብሔርን ሕዝቦች ገደሉ። የዚህ ባህሪ ንጽሕናና ቅድስና ለራስ ወዳድነታቸውና ለብልሹነታቸው የማያቋርጥ ነቀፋ ስለሆነባቸው አይሁዳውያን ኢየሱስን ያልተቀበሉትና የሰቀሉት በዚሁ ተመሳሳይ ምክንያት ነበር። ከክርስቶስ ዘመን ጀምሮ እስካሁን ድረስ ታማኝ ደቀ መዛሙርቱ የኃጢአትን መንገድ የሚወዱትንና የሚከተሉትን ጥላቻና ተቃውሞ ቀስቅሰዋል። ታዲያ እንደዚህ ከሆነ እንዴት ነው ወንጌሉ የሰላም መልእክት ተብሎ የሚጠራው? ኢሳይያስ ስለሚወደው መሲህ አስቀድሞ ሲናገር የሰላም ልዑል የሚል ማዕረግ ሰጥቶት ነበር። ክርስቶስ መወለዱን መላእክት ለእረኞች ሲያበስሩ በቤተልሔም ሜዳዎች ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ብለው ዘምረው ነበር። በእነዚህ ትንቢታዊ አዋጆችና ሰይፍን እንጂ ሰላምን ለማምጣት አልመጣሁም በሚሉት የክርስቶስ ቃላት መካከል ተቃርኖ ያለ ይመስላል። በትክክል ከተስተዋሉ ግን ሁለቱ ፍጹም ስምምነት ያላቸው ናቸው። ወንጌሉ የሰላም መልእክት ነው። ክርስትና ለሚቀበሉትና ለሚታዘዙት ሰላምን፣ መስማማትንና ደስታን በዓለም ዳርቻ ሁሉ የሚያሰራጭ መዋቅር ነው። የክርስቶስ ሃይማኖት ትምህርቱን የሚቀበሉትን ሁሉ በጠበቀ ወንድማማችነት አቀራርቦ አንድ ያደርጋቸዋል። ሰውን ከእግዚአብሔር ጋር ብሎም እርስ በርሱ ማስታረቅ የኢየሱስ ተልእኮ ነበር። አብዛኛው ዓለም ግን የክርስቶስ ቀንደኛ ጠበኛ በሆነው በሰይጣን ቁጥጥር ስር ነው። ወንጌሉ የሚያቀርባቸው የሕይወት መርሆች ከእነርሱ ልማድና ፍላጎት ጋር ሙሉ በሙሉ የሚቃረኑ በመሆናቸው በአመፁ ይነሱበታል። ኃጢአታቸውን የሚገልጠውንና የሚያወግዘውን ንጽሕና ይጠሉታል። ትክክለኛውንና ቅዱሱን መጠይቁን ይፈጽሙ ዘንድ የሚገፋፏቸውንም ያሳድዳሉ፣ ይደመስሳሉ። የሚያቀርባቸው የከበሩ እውነቶች ጸብንና ጥላቻን ስለሚቀሰቅሱ ከዚህ አንጻር ነው ወንጌሉ ሰይፍ ተብሎ የሚጠራው። ጻድቃን በኃጢአተኞች እጅ ስደት ይደርስባቸው ዘንድ የሚፈቅደው ምስጢራዊው አቅርቦት በእምነት ደካማ ለሆኑ ብዙዎች ታላቅ ግራ መጋባት ምክንያት ሆኖ ቆይቷል። በመልካምነታቸውና በንጽሕናቸው ተወዳዳሪ የሌላቸው እነርሱ በጨካኝ ጉልበታቸው ሲጎሳቆሉ ሳለ እጅግ ወራዳ ተግባር የሚፈጽሙትን በማበልጸጉ ምክንያት አንዳንዶች በእግዚአብሔር ላይ ያላቸውን አመኔታ እስከ መተው ድረስ የተዘጋጁ ሆነዋል። እውነተኛ ፈራጅና ርኅሩህ አምላክ በኃይሉም መጠን የለሽ የሆነው ጌታ እንዲህ አይነት የፍርድ መጓደልና ጭቆናን እንዴት ይታገሳል የሚል ጥያቄ ይነሳል። ይህ እኛን የሚመለከተን ጥያቄ አይደለም። እግዚአብሔር ስለ ፍቅሩ አጥጋቢ ማስረጃ ሰጥቶናል። በመሆኑም የፈቃዱን አሰራር ስለማንረዳው ብቻ መልካምነቱን ልንጠራጠር አይገባንም። በጽልመትና በፈተና ጊዜ ነፍሳቸውን የሚያስጨንቀውን ጥርጥር ወደፊት ተመልክቶ መሲሁ ለደቀ መዛሙርቱ እንዲህ አላቸው። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆኑ እናንተን ደግሞ ያሳድዷችኋል። ዮሐንስ 15:20። በርጉም ሰዎች ጭካኔ ተከታዮቹ ሊደርስባቸው ከሚችለው ማንኛውም አይነት ግፍ በላይ ኢየሱስ ስለ እኛ ተሰቃይቷል። በግርፋትና በሰማዕትነት ጸንተው ያልፉ ዘንድ የተጠሩ ሁሉ የእግዚአብሔር ውድ ልጅ ያለፈበትን ዱካ የሚከተሉ ናቸው። ጌታ ስለ ተስፋ ቃሉ አይዘገይም። ሁለተኛ ጴጥሮስ 3:9። ልጆቹን አይረሳም፣ ቸልም አይልም። ሆኖም ማንም ፍቃዱን ያደርግ ዘንድ የሚወድ ሁሉ በበደለኞች እንዳይታለል እውነተኛ ባህሪያቸውን ይገልጹ ዘንድ ለኃጥአን ይፈቅድላቸዋል። በተጨማሪም ምሳሌያቸው ስለ እምነትና ስለ እግዚአብሔርን መምሰል እውነትነት ወይም ተግባራዊነት ሌሎችን ያሳምን ዘንድ የማይናወጡ አቋማቸውም ከሃዲዎችንና እምነት የለሾችን ያውግዝ ዘንድ ጻድቃን ራሳቸው የበለጠ ይነጥሩ ዘንድ በስቃይ እቶን እሳት ውስጥ እንዲገቡ ያደርጋሉ። የዓመፃቸውን ጽዋ ሲሞሉ በፍጹም ውድመታቸው የእርሱን ፍትሐዊነትና ምሕረት ሁሉም ያዩ ዘንድ ለእርሱ ያላቸው ጥላቻ ገሃድ እንዲወጣ እንዲበለጽጉም እግዚአብሔር ለኃጢአተኞች ይፈቅድላቸዋል። ሕጉን የተላለፉና ሕዝቦቹን የጨቆኑ ሁሉ ለሥራቸው የሚገባቸውን አቻ ፍርድ የሚያገኙበት በእግዚአብሔር አማኞች ላይ የተፈጸመ እያንዳንዱ ጭካኔ ወይም የፍርድ መዛባት ልክ በክርስቶስ በራሱ ላይ እንደተፈጸመ ተቆጥሮ የሚቀጣበት ያ የበቀል ቀኑ በፍጥነት ይደርሳል። የዛሬዎቹን አብያተ ክርስቲያናት ቀልብ መሳብ የሚገባው ሌላ በጣም አስፈላጊ ጥያቄ አለ።
ሐዋርያው ጳውሎስ ሲናገር በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ሁለተኛ ጢሞቴዎስ 3:12። ታዲያ ለምንድን ነው በአብዛኛው ስደት የቀዘቀዘ የሚመስለው? ብቸኛው ምክንያት ደግሞ ቤተ ክርስቲያን ከዓለም ደረጃ ወይም መስፈርት ጋር ራሷን ስላስማማች ተቃውሞን ስለማትቀሰቅስ ነው። በዚህ በእኛ ዘመን ያለው ሃይማኖት በክርስቶስና በሐዋርያት ዘመን የነበረው የክርስቶስና የክርስትና እምነት ንጽሕና ቅዱስ ባህሪ አሻራ ያለው አይደለም። ክርስትና በዓለም እጅግ ተወዳጅ ሃይማኖት የሆነበት ምክንያት ከኃጢአት ጋር ለመደራደር ካለው ፍላጎት የተነሳ የእግዚአብሔር ቃል ታላላቅ እውነቶች በቸልተኝነት በመታየታቸውና በቤተ ክርስቲያን ውስጥ ሕያው የሆነ እግዚአብሔርን መምሰል በመመናመኑ ነው። እስኪ የቀድሞዋ ቤተ ክርስቲያን እምነትና ኃይል ይታደስ፣ የስደት መንፈስ እንደገና ያንሰራራ፣ የስደት እሳትም እንደገና ይቀጣጠል። ታላቁ ተጋድሎ ምዕራፍ 3 ይቀጥላል።